ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮሚዩ አበበ ነኝ። በሶማሊያ ውስጥ የቀጠናውን ሰላም ለማስከበር ተልዕኮ ተሰጥቶት የሚገኘው የኢትዮጵያ መከላከያ ሰራዊት የቀጠናውን ሰላም ለማስጠበቅ የሚያስችለውን ቁልፍ ወታደራዊ እንቅስቃሴ አደረገ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሶማሊያ የምታደርገውን አጉል እንቅስቃሴ የማታቆም ከሆነ ኢትዮጵያ የቀጠናውን ሰላም ለማስጠበቅ እርምጃዎችን እንደምትወስድ ባስጠነቀቁት መሰረት በደቡባዊና በደቡባዊ ምዕራብ ሶማሊያ ሰላም ማስከበር ተልዕኮ የተሰጠው የኢትዮጵያ መከላከያ ሰራዊት በቀጠናው ሰላም መናጋት ሊያስከትሉ የሚችሉ እንቅስቃሴዎችን ለመግታት በሚል ተልዕኮ በጁባላንድ ግዛት ጌዶ አካባቢ የሚገኙ ቁልፍ የአየር ማረፊያዎችን መቆጣጠሩ ታውቋል። የኢትዮጵያ ሰላም አስከባሪ ጦር ከተቆጣጠራቸው የአየር ማረፊያዎች መካከል የሉቅ፣ የዶሎና የባርዳር የአየር ማረፊያዎች የሚገኙበት ሲሆን እነዚህ አየር ማረፊያዎች የሚገኙት ደቡባዊና ደቡባዊ ምዕራብ ሶማሊያ ሲሆን አካባቢውን ከተቀረው የሶማሊያ ግዛት ጋር የሚያገናኙ ዋና ዋና መንገዶች በአልሸባብ ቁጥጥር ስር የሚገኙ በመሆኑ ይህ የሰራዊቱ ስልታዊ እርምጃ የቀጠናውን ሰላም ያናጋሉ የተባሉ ኃይሎች መንቀሳቀስ እንዳይችሉ መቁረጥ የሚያስችል ነው ተብሎለታል። ደቡባዊና ደቡባዊ ምዕራብ የሶማሊያ ግዛቶች የቪላ ሶማሊያውን መንግስት የኢትዮጵያ መከላከያ ሰራዊት ከሶማሊያ ለማስወጣት የሚደረገውን እንቅስቃሴም ሆነ የግብጽ ሰራዊት ወደ ሶማሊያ መግባትን አጥብቀው መቃወማቸው ይታወቃል። ከዚህ ተቃውሞ ጋር በተያያዘ የሶማሊያ ፓርላማ ተመራጭ የሆኑ የግዛቶቹ ተወካዮችም የቪላ ሶማሊያ መንግስት ውሳኔን በመቃወማቸው በደረሰባቸው የደህንነት ስጋት ምክንያት ከሞቃዲሾ ወደ ባይዶዋ መመለሳቸው በግዛቶቹና በፌዴራል መንግስቱ መካከል ያሉ ውጥረቶች ተባብሰው እንዲቀጥሉ አድርገዋል። የቪላ ሶማሊያው አለቃ ሀሰን ሼክ መሐመድ በመንግስታቸውና በግዛቶቹ መካከል እየተባባሰ የመጣውን ውጥረት ተከትሎ ጠቅላይ ሚኒስትራቸውን ሀምዛ አብዲ ባሬና የብሔራዊ መረጃና ደህንነት ኃላፊውን አብዱላሂ መሐመድ አሊን ወደ ደቡባዊ ምዕራብ ግዛት ባይዶዋ ከተማ አማላጅነት ልከዋል። መልእክተኞቹ በአካባቢው ሲደርሱ የኢትዮጵያ ወዳጅ እንደሆኑ የሚነገርላቸው የግዛቱ ፕሬዚዳንት አብዱልአዚዝ ሀሰን መሐመድ ላፍታ ጋሬን አቀባበል ያደረጉላቸው ሲሆን መልእክተኞቹም ከግዛቱ ማህበረሰብና ከጎሳ መሪዎች በተጨማሪ ከፕሬዚዳንት ላፍታ ጋሬን ጋር ሰዓታት የፈጀ የቪላ ሶማሊያ ሰዎችን ፍላጎት ያላሳካና ያላስደሰተ ነው የተባለለትን ውይይት ማድረጋቸው ታውቋል። በተያያዘ ዜና የሶማሊላንድ መንግስት በፈረንጆቹ አዲስ ዓመት የተፈረመውን የኢትዮ ሶማሊላንድ መግባቢያ ስምምነት አስመልክቶ በኢትዮጵያ አዲስ ዓመት በውጭ ጉዳይ ሚኒስትራቸው ዶክተር ኢሳ ከይድ በኩል መቀመጫቸውን ሀርጌሳ ላደረጉ ዲፕሎማቶች ስምምነቱ ያለበትን ደረጃ አስመልክተው ሰፊ መግለጫ ሰጥተዋል። ሚኒስትሩ በዚህ መግለጫቸው ከኢትዮጵያ ጋር የፈረሙት የመግባቢያ ስምምነት ወደ መጨረሻ ህጋዊና ገዢ ስምምነት ምዕራፍ በመሸጋገር ላይ ነው ያሉ ሲሆን በሁለቱ ሀገራት የስምምነቱን መፈረምና መፈጸም ጉዳይ ደግሞ አይቀሬ ነው ሲሉ መግለጻቸው ይታወሳል። በቀጠናው የግብፅን ወታደራዊ እንቅስቃሴ በሚመለከት የሶማሌላንድ የውጭ ጉዳይ ሚኒስትር ለዲፕሎማቶቹ በሰጡት ማብራሪያ ስጋታቸውን የገለጹ ሲሆን ጉዳዩ መንግስታቸው እንደሚያሳስበውና በአንክሮ እየተከታተሉት እንደሆነ በመንገር ግብጽ በቀጠናው የምታደርገውን ወታደራዊ እንቅስቃሴ የቀጠናውን ሰላም ያደፈርሳል ሲሉም ኮንነዋል። ሚኒስትሩ አያይዘውም በሀርጌሳ ሶማሌላንድ የሚገኘው የግብጽ መንግስት ባህላዊ ቤተ መጻሕፍት በሀገሪቱና በዜጎቿ ላይ በጋረጠው የደህንነት ስጋት ጋር በተያያዘ ሙሉ ለሙሉ እንዲዘጋ መንግስታቸው መወሰኑን እንዲሁም የተቋሙ ግብፃውያን ሰራተኞችም በ72 ሰዓት ውስጥ ሶማሊላንድን ለቀው እንዲወጡ መታዘዛቸውን አስታውቋል። አሜሪካ የአፍሪካ በጸጥታው ምክር ቤት ሁለት ቋሚ መቀመጫዎች እንድታገኝ ድጋፍ እንደምታደርግ አስታወቀች። በተመድ የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ በምክር ቤቱ አፍሪካ ሁለት ቋሚ መቀመጫዎችንና ትናንሽ የደሴት ሀገራት አንድ ተለዋዋጭ ወንበር እንዲያገኙ ግፊት እያደረግን ነው ብለዋል። አምባሳደሯ አፍሪካ ቋሚ ውክልና እንዲኖራት አሜሪካ እንደምትደግፍ ቢናገሩም ድምፅን በድምፅ የመሻር መብት አሁን ላይ ከሚገኙት አምስት አባል ሀገራት ውጭ እንዲሰጥ ዋሽንግተን ፍላጎት እንደሌላት መግለጻቸው ታውቋል። በጸጥታው ምክር ቤት የሚደረጉ ማንኛውም ለውጦች በመመስረቻ ቻርተሩ መሰረት አባል ሀገራቱ 2/3 ድጋፍና የአምስቱን የጸጥታው ምክር ቤት አባላት ይሁንታ ማግኘት እንደሚኖርበት ይታወቃል። በ1945 በተመሰረተው የተባበሩት መንግስታት ድርጅት ውስጥ 11 የጸጥታው ምክር ቤት አባላት ሲኖሩ በ1965 ወደ 15 ሀገራት አድጎ አምስት ድምፅን በድምፅ የመሻር ስልጣን ያላቸው ቋሚ አባላትና 10 በየ2 ዓመቱ የሚለዋወጡ ሀገራትን በአባልነት ይዞ ዘልቋል። ዓለም አቀፋዊ ሰላምና ደህንነት ጉዳዮች ላይ ትላልቅ ውሳኔዎችን በማሳለፍ የሚታወቀው የጸጥታው ምክር ቤት የጦር መሳሪያና ኢኮኖሚያዊ ማዕቀብ እንዲሁም የሰላም አስከባሪ ኃይሎች በሀገራት እንዲሰማሩ መፍቀድ ከሚያሳልፋቸው ውሳኔዎች መካከል ይጠቀሳሉ። ሩሲያ ስድስት የብሪታንያ ዲፕሎማቶችን እውቅና ሰረዘች። የሩሲያ የጸጥታና ደህንነት አገልግሎት ኤፍኤስቢ የሩሲያን ደህንነት አደጋ ላይ የሚጥል እንቅስቃሴ ሲያደርጉ ነበር ያላቸውን የብሪታንያ ዲፕሎማቶችን በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል የዲፕሎማቶቹን እውቅና መሰረዟንና ከሀገሪቱ እንዲወጡ መወሰኗን አስታውቃለች። እነዚህ ዲፕሎማቶች በምስራቅ አውሮፓና በመካከለኛው እስያ ያለውን የፖለቲካና ወታደራዊ ሁኔታ እንዲያስተባብሩ እንዲሁም እየተካሄደ ባለው ጦርነት ሩሲያ እንድትሸነፍ ስትራቴጂካዊ እቅድ እንዲያወጡ ኃላፊነት ተሰጥቷቸው ነበር የተባለ ሲሆን፣ በጉዳዩ ላይ የብሪታንያ መንግስት ያለው ነገር አለመኖሩን ቢቢሲ ዘግቧል። የሩሲያ ውሳኔ የብሪታንያ ጠቅላይ ሚኒስትር ኬር ስታርመር ከፕሬዚዳንት ጆ ባይደን ጋር በተገናኙበትና ዩክሬን የምዕራባውያንን የጦር መሳሪያዎች ልትጠቀም በምትችልባቸው ጉዳዮች ላይ ለመምከር በተዘጋጀው ወቅት ነው ተብሏል። ዩክሬን የምዕራባውያንን የጦር መሳሪያዎች ልትጠቀም በምትችልባቸው ጉዳዮች ላይ ለመምከር በተዘጋጀችበት ወቅት ነው ተብሏል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ምዕራባውያን ዩክሬን የረጅም ርቀት ሚሳይሎች እንድትጠቀም ፍቃድ የሚሰጡ ከሆነ ከሩሲያ ጋር በቀጥታ እንደሚዋጉ ይወቁት ያሉ ሲሆን፣ ፕሬዚዳንቱ አያይዘው ምዕራባውያን ይህን ውሳኔ የሚወስኑ ከሆነ የጦርነቱ መዳረሻ የት ድረስ ሊሆን እንደሚችል መገመት ከባድ ነው ብለዋል። ከብሪታንያ ዜና ሳንወጣ የብሪታንያ ወንጀል ሚኒስቴር ስለ ወንጀል መጨመር መግለጫ እየሰጡ ያለ የእጅ ቦርሳቸው ተሰረቀ። የዓለማችን ዋነኛ የንግድ ስምምነቶች ከሚፈጸምባቸው ከተሞች መካከል አንዷ በሆነችው ለንደን ከተማ የስርቆት ወንጀሎች እየጨመሩ ይገኛሉ። በተለይም በሀገሪቱ መዲና ለንደን ከተማ ውስጥ የእጅ ስልክ፣ ቦርሳና በቀላሉ በእጅ የሚያዙ ንብረቶችን ቀምተው በሞተርና በሩጫ የሚያመልጡ ሰዎች ቁጥር እየጨመረ ነው ተብሏል። የዚህ ወንጀል መጨመር ያሳሰባቸው የሀገሪቱ ፖሊስና ወንጀል ሚኒስትር ዲያና ጆንሰን በዚህ ስርቆት ወንጀል መጨመር ዙሪያ መግለጫ እየሰጡ ያለ ቦርሳቸውን በሌቦች ተሰርቀዋል ሲል ሮይተርስ ዘግቧል። እንደ ዘገባው ከሆነ ሚኒስትሯ የሀገሪቱ ከፍተኛ ወንጀል መርማሪዎችና የወንጀል መከላከል ኦፊሰሮች ከሰበሰቡና ወንጀሉን ማስቆም እንዳለባቸው ማሳሰቢያ ከሰጡ በኋላ ጋዜጣዊ መግለጫ ሰጥተዋል። ይሁንና መግለጫውን ከጨረሱ በኋላ የእጅ ቦርሳቸውን ቢፈልጉም ሊያገኙት አልቻለም የተባለ ሲሆን ጉዳዩ አግራሞትን ፈጥረዋል። ፖሊስ ቆይቶ ባደረገው ክትትል የ56 ዓመት ዕድሜ ያለው አንድ ተጠርጣሪ የሚኒስትሯን ቦርሳ እንደሰረቀ ተጠርጥሮ በቁጥጥር ስር ውሏል ተብሏል። ዩጎቭ የተሰኘው የጥናት ተቋም እንዳስታወቀው በብሪታንያ የሀገሬው ዜጋ በፖሊስ ላይ ያለው እምነት እየቀነሰ መጥቷል ብሏል። ግማሽ ያሉ ብሪታንያውያን የሀገራቸው ፖሊስ ወንጀለኞችን ያስቆማል የሚል እምነት የላቸውም የተባለ ሲሆን የሀገሪቱ ወንጀልና ፖሊስ ሚኒስቴር ለወንጀል መከላከል ኦፊሰሮች ስልጠና ለመስጠት ማቀዱን አስታውቋል። ተመልካቾቻችን፣ የዕለቱ የብሪጅ ዜናዎች እነዚህን ይመስሉ ነበረ። መልካም ምሽት።